ከዚህ በፊት ተናግሬ አውቃለሁ። ቪዲዮዎች አሉኝ። አቤል በሬቻ ወይም አቤል በሬቻ አይደለም፣ አቤል አቡና የሚል official የሆነ page አለኝ። Page ላይ ብትገቡ እዛ page ላይ ብዙ ዝርዝሮች ታገኛላችሁ። ኦርቶዶክሶች ላይ የሰራሁትንም ቪዲዮዎች አላጠፏቸውም፣ አሉ፣ ለምስክርነት እንዲሆኑ ማለት ነው። በሚያናድ፣ በሚያጥላላ፣ በሚያጠለሽ መንገድ ኦርቶዶክስን ተናግሬ አውቃለሁ። ትርፉ መቋሰል፣ ትርፉ ቂም መያያዝ፣ ትርፉ ወንጌል እንዳይሰሙን በርና ልብን መዝጋት ነው እንጂ የእግዚአብሔር ልጅ የክርስቶስ ኢየሱስ ዓላማ አይደለም። የትምህርት ልዩነት ሊኖረን ይችላል። ልክ ነው። ትምህርት ልዩነት አለን። ያንን የትምህርት ልዩነት ግን በሰለጠነ መንገድ መነጋገር፣ ሐሳብን መተቸት፣ ሐሳብን መጣል፣ ሐሳብን ማንሳት፣ ወንድሞችን ግን ገንዘብ ማድረግ መጽሐፍ ቅዱሳዊ ነው። አሁን እኔ ለኦርቶዶክሶች የማሳየውን ፍቅርና ርኅራሄ አንዳንድ ሰዎች በቤታችን ላሉ ጠንቋዮችና ሐሰተኛ ነቢያቶች እንዳሳያቸው ይፈልጋሉ። ኢየሱስ የእግዚአብሔር ልጅ እኔ እውነተኛ እረኛ ነኝ ብሎ ራሱን ገልጧል። እረኛ የሆነው ክርስቶስ ደግሞ በጎቼ ሲል በጎች እንዳሉት የእርሱ የሆኑት ዳዊት በመዝሙሩ መጽሐፍ ምዕራፍ 23 ላይ ሲናገር እግዚአብሔር እረኛዬ ነው የሚያሳጣኝ የለም ብሎ እንደዘመረ የእግዚአብሔር እረኝነትን ኢየሱስ ክርስቶስ እኔ እረኛ ነኝ ሲል ራሱን በእረኝነት ገልጧል። እረኛ ግን በጎቹን የሚከልል፣ የሚመግብ፣ በለመለመ መስክ የሚመራ፣ በዕረፍቷ ዘንድ የሚያሳርፍ ሆኖ ሳለ ነገር ግን በጎቹን ሊናጠቅ የመጣ ተኩላን ግን የሚመታ፣ በተኩላው ላይ የሚጨክን እንደሆነ ከኢየሱስ እረኝነት ይህንን መረዳት እንችላለን። እኔ የክርስቶስ ኢየሱስ በጎች የሆናችሁ ወንድሞችን ግን ገንዘብ ማድረግ መጽሐፍ ቅዱሳዊ ነው። አሁን እኔ ለኦርቶዶክሶች የማሳየውን ፍቅርና ርኅራሄ አንዳንድ ሰዎች በቤታችን ላሉ ጠንቋዮችና ሐሰተኛ ነቢያቶች እንዳሳያቸው ይፈልጋሉ። ነገር ግን በክርስቶስ ኢየሱስ ስምና ትምህርት ሕዝብን እያሳቱ ወደ ሲኦልና ወደ ጥፋት የሚከቱ ጨካኝ ተኩሎች ላይ ግን ስጨክን ልትመለከቱኝ ትችላላችሁ። ኃይለ ቃል ስናገር ትሰሙኛላችሁ። ይሄ ልክ አይደለም ስል ትሰሙኛላችሁ። ልክ እሱ እንዳለው ትምህርቶቻቸው ላይ እጄን ቀስሬ ይሄ ትምህርታቸው ልክ አይደለም ሲል በገባኝ በእግዚአብሔር ቃል እውነት ላይ ቆሜ ሐሳባቸውን በሐሳብ ስሞግት፣ በመረጃ ስሞግት ታያላችሁ። ከሚስታቸው ውጪ ስለመማገጣቸው፣ ትዳራቸውን ስለመበደላቸው፣ በግል ሕይወታቸው ላይ አስተያየት ሰጥቼ አላቅም እስካሁን ድረስ። እንደዚህ አይነት አስተያየት ብንጀምር የሚተርፍ ሰው ስለማይኖር ማለት ነው። እንደዚህ አይነት ቪዲዮ እናውጣ፣ ቪዲዮ ይዤብሃለሁ፣ ፎቶ ይዤብሃለሁ ብንባባል የሚተርፍ ሰው ስለሌለ እስካሁን ድረስ ስሞግት የምታቆኝ በሀሳብ ነው እንጂ የየትኛውንም ሰው ጉድለት ለማውጣት ስጣጣር አትመለከቱኝም። በደፈናው ግን የትምህርታቸው ውጤት የቅድስና ችግር እንደሚያመጣ፣ በቅድስና እንደማይሄዱ፣ በጽድቅ እንደማይሄዱ፣ በእውነት እንደማይሄዱ እናገራለሁ። ምክንያቱም የተበላሸ ትምህርት የተበላሸ ሕይወት ውጤት ስለሆነ ማለት ነው። የተበላሸ ሕይወት የተበላሸ ትምህርት ውጤት ስለሆነ የትምህርታቸው ብልሹነት ሕይወታቸው ላይ እንደሚታይ ዝሙታቸውን፣ እርኩሰታቸውን ጠቅሼ ተናግሬ ሊሆን ይችላል። የማንንም ፎቶ ለጥፌ የማንንም ፎቶ አውጥቼ ግን እንደዚህና እንደዚህ የሚል ሀሳብ ስናገር ሰምታችሁኝ አታውቁም። አሁን እዚህ ቤት ውስጥ ከ3000 የምትበልጡ ሰዎች አላችሁ። ሙሉ ቀንን ኦርቶዶክስን ማናደዱን እንደ ወንጌል የሚያዩ ጀግና የሚሉት ሰዎች አሉ። ምንድን ነው ለእነሱ ወንጌል? ኦርቶዶክስን ማናደድ። ምንድን ነው ለእነሱ ወንጌል? የኦርቶዶክስን ስም ማብጠልጠል ነው ወንጌል ለነሱ። ወንጌል ግን ምንድን ነው? የምስራች ነው። የምስራቹ ደግሞ ኢየሱስ ክርስቶስ ስለ ኃጢአተኞች መሞቱ፣ በሶስተኛው ቀን ደግሞ ከሙታን መካከል በኃይል መነሳቱን ለዓለም ሕዝብ ሁሉ ማወጅ ነው።
የክርስቶስ ሁለቱ ባህሪያት ምንድን ናቸው?
ቆይ ቆይ ልብለን ወይ ሶፊ።
የክርስቶስ ሁለቱ ባህሪያት
ማለት
ሁለቱ ባህሪያት ምንድን ናቸው? የክርስቶስ
የመዳን መንገድ ነው ወይስ ምንድን ነው የምትለው?
ንገረኝ ሁለቱን፣ አንዱን የመረጥከውን ደስ ያለን አይምሮ ላይ የመጣውን በል ሁለት ነገር።
ክርስቶስን የምትገልጣቸው ሁለት ባህሪያት ነው የምትለው? አባት እንደሆነ፣ አዳኝ እንደሆነ፣ አሳዳጊ እንደሆነ፣ ስለ እኔ የሞተልን፣ ብዙ የበግ ጠቦቶች የብዙ እንስሳት ደሞችን ያሳረፈን፣ ብቻው ራሱ የተሰቀለው፣ ዕዳዬን የከፈለልን፣ አምላኬ ነው፣ አዳኜ ነው፣ መንገዴ ነው፣ መጋቢዬ ነው ብዬ ነው ማምነው።
የሚገርም ነው። በጣም የሚገርም ነው። እነዛ ሰባቱ የሾሙ ሰዎችና ከአጥቢያ የመጡት ሰዎች ይሄን ያውቃሉ?
ይህን ያውቃሉ? ኧረ ሶፊ፣ ያንተ ጥያቄ እኮ አንዳንድ ጊዜ ወይኔ ቀጥል። እሺ ቆይ ና ጉዱ ስማ። ወይ ሶፊ ቀጥል።
ረዳዲ።
አቤላ ተመችቶት እየሳቀ ነው።
እኔ በቃ ቅንነትን ወድጃለሁ። የሚገርም ነው። የጠየኩ ሁለት መልስ ነው። አንተ ግን የእውቀት ጥግ ወደ 14 መልስ ነው የሰጠኸኝ። በቃ ይሄ የሚገርም ነው። ሁለት ጠይቄ 14 ከመለስክ አራት ብጠይቅ ደግሞ ማአት ነው የምትመልሰው። ችግር ግን ሴት በወንድ ላይ አትሰልጥን ይላል። እንዴት ነው አንቺ መጋቢ ሆነሽ የ church ባለራዕይ ሆነሽ ወንዶችን እንዴት ነው የምትመሪው?
እንዴት?
Church በወንድ ላይ፣ ሴት በወንድ ላይ አትሰልጥን ይላል መጽሐፍ። እንዴት ነው አንቺ መጋቢ ሆነሽ የቸርቿ መጋቢ ሆነሽ በወንድ ላይ የምትሰለጥኙ?
ይኸውልህ እግዚአብሔር በሰጠኝ ጸጋ እያገለገልኩ ነው። እኔ እግዚአብሔር የቀባኝ በነፍሳትን በመናጠቅ አጋንንትን በአጋንንት ላይ ቀብቶኛል። እሱን አገልግሎት ስጀምር በሱ ነው የጀመርኩት። በሱ ነው እያገለገልኩ
እኔ የጠየኩሽ ጥያቄ እኮ በአንቺ ላይ ምን አይነት ጸጋ ይገለጣል አይደለም። በወንድ ላይ እንዴት
አጋንንት ላይ ነው የምሰለጥነው ነው እያለች ያለ።
እኮ church ደግሞ መሪ ከሆነች እኔም የቸርቹ አባል ከሆንኩ እኮ ወንድ ላይ ትሰለጥናለች ማለት ነው እኮ።
አይ
ልክ ነው። እኔ አሁን ያሳሰበኝ ስልጠናው ሳይሆን ሶፊ ቸርቹን ለማን ነው ኃላፊነት ሰተሽ የምትሄጂው? ወደ ውጭ ለምን process ላይ ስለሆንሽ?
እኔ ገና አይ ለምን እዘጋለሁ?
ዘግተሽ ነው? ዘግተሽ ነው?
ብዙ አገልጋዮች እኔ ጋ እኮ ያርፋሉ። አሁን ስም ማጥራት አልፈልግም እንጂ ብዙ ተተኪ አገልጋይ አሉ፣ ከኔ ጋር አብረውኝ የሚያገለግሉ አሉ። አሁንም አጠገቤ ያሉ ወደ ውጭ ወደ ደቡብ አፍሪካ ምናምን የሚሄዱ ሌላ አገልግሎት የሚያገለግሉ ብዙ አሉ። እነሱን ተክቼ እሄዳለሁ። ለምን መተካት ስላለብኝ፣ ትውልድ መተካት ስላለብኝ ነው።
ስንት ሰው ናችሁ?
ስለዚህ
አሁን የቸርቹ አባል ስንት ናችሁ?
ብዙ ነን።
ምን ያህል ትሆናላችሁ?
ኧረ ብዙ ነን። ከ150 ከ200 ይበልጣል።
150 200 መደበኛ የአንቺ አባላት?
አዎ።
እኮ ለምን ተያይዛችሁ አያት ሙሉ ወንጌል አትገቡም?
አሁን ምን አለ መሰለ ብዙ እኮ ነው።
አሁን አንቺ ከሙሉ ወንጌል ምን
አሁን ሚዲያ ላይ እኮ የማታወራው ብዙ ነገር አለ።
ቆይ ከሙሉ ወንጌል
ሶፊ አሁን ሚዲያ ላይ ማውራት የማልፈልገው ብዙ ነገር አለ።